በቃ አንሰራም አብርሃም፣ እግርና ትመታም እዚያ ለምን ነው አንተ በሽጉጥ የምትመታው? ያማል እንዴ?
መስራት አለብን ዋለ ያማል እንዴ አንተ?
እና በቃ በጎማ ሽጉጥ እንስራ እያልኩ ነው። በእውነተኛ ሽጉጥ አንሰራም። ደግሞ እግሬን ልመታ ትላለህ። የእውነት ነው እኔ አይባልም አብርሽ። እኔ እረፍ፣ እግዚአብሔርን እረፍ አብርሽ።
ይኸውልህ እኔ
ኧረ በእናትህ አብርሽ፣ እኔ ስማኝ እስኪ ተረደኝ። እኔ
ይኸውልህ መቁሰል ነው እንጂ እኮ አልሞትም። በቃ ይህ ሽጉጥ ስለመታኝ እኮ ቆስላለሁ እንጂ አልሞትም።
እና ለምን ትቆስላለህ? ሌላ ሀሳብ ማንሰራ።
እሺ ክላል አንተ መማታቱን ከሆነ የፈራው እኔ እረፍ ክላል ወረ እኔ ጣለሁ
እረፍ። እሺ ቆይና ሽጉጡን ተወው። እና ሽጉጡን እና ተጣለኝ ዋ ከፈለክ ምተኝ። እኔ እረፍ።
እሺ ክላ ቆይ።
እሺ እና እረፍ እያልኩ ነው።
እሺ ክላ
እሺ እና ተረጋጋ እያልኩ ነው። እናንተ ቆይ ማትረጋጋ ምን ነው?
አሁን እሺ
ሽጉጡንም ቢሆን ሌላ ሌክስ።
ሰላም እንዴት ናችሁ? ውድ YouTube ቻናላችን ቤተሰቦች፣ እኛ ፈጣሪ ይመስገን በጣም ደህና ነን። እንግዲህ ዛሬ በጣም ከበድ ባለና አስቸጋሪ በሆነ ስራ ተመልሻለሁ። ምክንያቱም ቤተሰብ ያለንበትን ችግር ሁላችሁም ታውቃላችሁ። ከዚህ ችግር ለመውጣት ደግሞ የግድ በመከራ ውስጥ በ challenge ውስጥ ማለፍ አለብንና ስለዚህ ትንሽ ከበድ ባለ አስቸጋሪ በሆነ ስራ ነው ዛሬ የተመለስኩት ቤተሰብ። በነገራችን ላይ እናንተም በትህትና like፣ share፣ subscribe እያደረጋችሁ እንድታበረታቱን ጠይቃለሁ። እናም እያበረታታችሁም ያላችሁ ልጆች በጣም ነው የምናመሰግነው። እና ደግሞ ቤተሰብ እኛን ለማበረታታት ስትሉ የእኛን ቪዲዮ የተለያየ platform ላይ እየጫናችሁ ታይቻለሁ። በዛም ምክንያት በመቶ ሺዎች በሚሊዮኖች እስከ 1 ሚሊዮን የደረሰ ቪዲዮ አይቻለሁና ቤተሰብ በጣም በጣም ነው የምናመሰግነው። ነገር ግን እኛ ላይ የተወሰነ ችግር እያመጣ ተመልክቻለሁ። ምክንያቱም እንደዚህ የምታደርጉ ልጆች በቀናነት እኛን ለመተባበር እኛን ለማገዝ እንደሆነ ይገባናል። ነገር ግን የእኛን ቪዲዮ ከሌላ platform ላይ ስትጭኑ ቢያንስ sense የሚሰጡ ስራዎችን ከ1 ደቂቃ እስከ 2 እስከ 3 ደቂቃ ባሉት ዋና ዋና ነጥቦችን አጓጊ የሆኑ part ኦችን ቆርጣችሁ ብትጭኑ የተሻለ ነው። ምክንያቱም ሙሉ ቪዲዮውን ከጫናችሁት እዛ ያየ ሰው እኛ ጋር መጥቶ ስለማያየው የኛ ቪዲዮ እንዳይታይ ያደርጋልና በዛም ምክንያት ይመስለኛል ለኛ 10 ሺህ 5 ሺህ አስራ ምናምን ሺህ እየታየ ሌላ ቦታ ላይ ሳየው ግን በአንድ እስከ 1 ሚሊዮን ድረስ እየታየ ነውና ቤተሰብ ይሄንን የምታደርጉ ልጆች እኛን እየተባበራችሁ እንደሆነ ይገባኛል፣ እረዳለሁ። ነገር ግን ቆርጣችሁ ዋና ዋና ክፍሎችን እንደ ማስታወቂያ አድርጋችሁ አብርሃም ቲጂ ላይ ገብታችሁ ማግኘት ትችላላችሁ። ሙሉ ቪዲዮውን ይውላቸው፣ share አድርጉላቸው እያላችሁ ቢያንስ ከ1 ደቂቃ እስከ 3 ደቂቃ ባለው ቆርጣችሁ ብትጭኑ መልካም ነው ብዬ አስባለሁ። እንግዲህ የዛሬውን ሀሳብ ለዋለም አልነገርኩትም። በነገራችን ላይ ቤተሰብ እናንተ ፊት ልንገረው ብዬ ነው። ዋለ እንግዲህ ዛሬ በጣም ባበደ ቆንጆ በሆነ ስራ ነው የመጣው። ማለት ያው ትንሽ ይከብዳል።
እስኪ ምንድን ነው ልየው?
ማለት ያው ትንሽ ችግር አለው።
እኔን እንዳይሆን prank የምታደርገኝ።
ኧረ አይደለም። ያው እንግዲህ ቤተሰብ እንደምታዩት ሽጉጥ ይዣለሁ።
የማን ነው?
የአሌክስ ነው።
እና ለምን እኔ የተቀበልኩ?
Prank የምሰራበት ነው። አምር
ኧረ እባክህ እረፍ።
እንግዲህ ቤተሰብ ባበደ prank ነው ዛሬ የተመለስኩት። ማለት real የሆነ prank ማለት ነው። እና ዋለ አሁን እንግዲህ በረከትና ማስቴን prank እናደርጋቸዋለን ማለት ነው።
በዚህ ነው?
አዎ በዚህ። ምን ፈራ እንዴ?
ኧረ ክላ በእናትህ እየቀለድክ ነው አብርሽ። እኔ prank ልታደርገኝ እንደሆነ
ከምር አንተን አይደለም፣ ማርያምን አንተን prank አላደርግም።
እና ምንድን ነው
ይሄማ ምን ታደርጋለህ መሰለህ? አሁን አንተና እኔ በሆነ አጋጣሚ ወይም በቃ በሆነ አጋጣሚ ተጣልተናልና አንተ በዚህ ሽጉጥ እግሬን ትመተኛለህ። ገብቶሃል አይደለ? እግሬን ትመተኝና ከዛ በኋላ ለበረከት እና ለማስቴ ትደውልላቸዋለህ። ትደውልላቸውና ከአብርሃም ጋር ተጣልተን እና በቃ ተሳስቼ አጋጣሚ ሽጉጥ ይዤ ነበረ መተውትኝ ምናምን ብለህ ትደውልላቸዋለህ። ከዛ በኋላ እነ ማስቴ ሲመጡ ምን እንደሚሉ መጠው ሲያዩኝ ደም በደም ሆኜ እግሬን ተመትቼ በሽጉጥ ሲያዩ ምን እንደሚሉ አብረን በቃ reaction ኑን ቤተሰብ እኛም አብረን እናያለን ማለት ነው።
እና በሽጉጥ ነው ያንተን ልመታ እግሬን?
አዎ ምን ችግር አለ?
ያማል እንደ አንተ ምን አይነት ሰው ነው?
ምንድነው? ምን ታዲያ እንዴት ማለት የሚያማል ማለት?
እስኪ በመጀመሪያ ስጠኝ ስጠኝ
እኮ መጀመሪያ በሀሳቡ ተስማማ።
እና አልስማማም አብርሽ፣ እንደዚህ ስራ ነው ያልሰራም
ማለት
በሽጉጥ እኮ ነው እግሬ የምተኝ ያልክ ያለው።
እና እግሬን ብትመታኝ ምን ችግር አለው?
ምን ችግር አለው? ያማል እንዴ አንተ በዚህ ነው እሺ prank የምታደርጋቸው?
ምን ችግር አለው ታዲያ? Prank አይደል እንዴ?
ሽጉጥ እኮ ነው ይሄ።
እናንተ እኮ አይደለም የምትመታው፣ እኔ ነኝ በሽጉጥ የምመታው።
አብርሃም አሁንስ እንደው ህፃን ህፃን እያጫወተ ነው የምር። አንተማ ትልቅ ሰው አይደለ እንዴ? አንተ እንዴት ነው በዚህ prank የምንሰራ?
ማለት ካለንበት ችግር ይበልጣል።
እና ሌላ ሀሳብ አጣን ነው በሽጉጥ የምንሰራው? ዛሬ ደግሞ ምን ሆነ አሰባሰብክ?
የግድ ዋለ መለወጥ አለብን።
መለወጥ እንዳለብን እኮ ይገባኛል። እና ገና እለውጣለሁ ብለህ ባጭር ልትቀር ነው እንዴ? በሽጉጥ ተመተህ
እግሬን ተመትቼ ነው እንዴ ባጭር የምቀረው?
ጅል አትሁን እንጂ ጋሬጣ እንኳን ሲወጋ እንዴት ነው የሚያም እንኳን በሽጉጥ?
ተውም አንተ ህመሙ ከሌላው ህመም አይበልም። ዞሮ ዞሮ በሽጉጥ እግሬን ትመታኛለህ። ከዛ በኋላ ትደውልና በቃ አብርሃምን መተው ትላቸዋለህ። በቃ አለቀ። ምንም የሚከብድ ነገር እኮ የለም።
እኔ ምንም እንደ እንዲያርግ አልሰራም አብርሽ። እነሱ ቢሆን እንዴት ነው በሽጉጥ ተመተህ ለማስቴና ለበረከት አታስብም እንዴ?
እኔ ምን ሆናለሁ? እኔ እኮ ታክሜ እድናለሁ።
ቆይ ከዚህ ሁላ ቅሌት ሌላ ስራ ማንሰራ?
ምን ሌላ ስራ ስንሰራ የማየው እያየህ አይደለ እንዴ? 2000 3000 view የሚታይልን ሰው ደግሞ የሆነ በቃ ስሜት እንትን የሚል ነገር ይወዳል። ስለዚህ ቢያንስ እንደዚህ እየተመታን ምናምን ብንሰራ እኔ አሁን በዚህ ሰዓት እኔ የምፈልገው ነገር ዋላ የምሬ ነው። እኔ የምፈልገው መለወጥ ብቻ ነው። በቃ ህይወቴ ላይ ሌላ ችግር እስካላመጣ ድረስ ማንኛውም ስራ መስራት እፈልጋለሁ።
ቆይ ይሄ ስራ አማ ተስማምተናል እኮ አብርሽ።
ደግሞ በዚህ ተስማምተናል።
እና እሺ ቆይ እንዲሰራ ትፈልጋለህ?
አዎ።
ሽጉጥ መልስለትና የሆነ የጎማ ሽጉጥ ይዘን እንትን ሜካፕ ቀብተን እናርጋችሁ።
ምንድነው ሜካፕ? ቁስሉን እንደዛ አድርገው የተመታሁትን ቁስል ሲያዩት ሜካፕ መሆኑ ይጠፋቸዋል። የምር በእግሬን ካልመታኝ
እና እንደዛ ካልሆነማ እኔ አልሰራም። በእውነተኛ ሽጉጥ እንዴት ነው መመታ ስታስበው?
አንተ እኔ መምታት ነው አይደል ያስፈራ? እንደዛ ከሆነ እኔ ራሴ መታውና ከዛ በኋላ ሽጉጡን አንተ ትይዘዋለህ። አንተ እንደመታው ታስመስላለህ ማለት ነው። አንተ እንደመታው ታስመስላለህ።
በቃ አንሰራም። አብርሃም እግርና ትመታም እዚያ ለምን ነው አንተ በሽጉጥ የምትመታው? ማን እንደ እና በቃ በጎማ ሽጉጥ እንስራ እያልኩ ነው።
መስራት አለብን ዋላ ያማል እንዴ አንተ
በእውነተኛ ሽጉጥ አንሰራም። ደግሞ እግሬን ልመታ ትላለህ። እውነት ነው።
እና የጎማ ሽጉጥ እንዴት አድርጎ ነው እግሬን የሚመታኝ?
እኔ ይባልም አብርሽ፣ እኔ እረፍ፣ እግዚአብሔርን እረፍ አብርሽ።
ልቀቀኝ አሁን።
እሺ እኔ ቆይ እረፍ፣ ይሄን እንትን እንዳይል እና ቆይ ለምን ነው አንተ ስትመታው? በሌላ ሀሳብ እንሰራለን። በቃ
አንተ አይቻልም። ይኸውልህ እኔ
ኧረ በእናትህ አብርሽ እኔ ስማኝ እስኪ ተረደኝ። እኔ
ይኸውልህ መቁሰል ነው እንጂ እኮ አልሞትም። በቃ ይህ ሽጉጥ ስለመታኝ እኮ ቆስላለሁ እንጂ አልሞትም።
እና ለምን ትቆስላለህ? ሌላ ሀሳብ ማንሰራ።
እሺ ክላ አንተ መማታቱን ከሆነ የፈራው እኔ እረፍ ክላ ወረ እኔ ጣለሁ
እረፍ። እሺ ቆይና ሽጉጡን ተወው። እና ሽጉጡን እና ተጣለኝ ዋ ከፈለክ ምተኝ እኔ እረፍ።
እሺ ክላ ቆይ።
እሺ እና እረፍ እያልኩ ነው።
እሺ ክላ
እሺ እና ተረጋጋ እያልኩ ነው። እናንተ ቆይ ማትረጋጋ መሆኑ ነው።
አሁን እሺ
ሽጉጡንም ቢሆን ይላል። አንተ ያማል አብርሃም ሆኖ ነው።
ምንድን ነው አንተ እንደዚህ የሚያደርግህ? ሲጀምር እንዳቀባበልኩት እያየህ ምንድን ነው የምትታገለኝ?
ለምን አስጠያልኩ አንተ አሰጠኝ በስነ ስርዓት። እሺ አሁንም በልሽ አንተ ምን እየሆንክ ነው? የምታደርገው ነገር እየታወቀ ነው። ስጠኝ አሁን አብርሃም ረፍ። ኧረ በማርያም ስመኝ ልቀቀው።
እሺ ክላ ልቀቀው።
እሺ ልቀቀው። ቆይ በቃ አልሰራም።
እሺ አትሰራ?
አሁን እኔ ስራ አልሰራም። አብርሃም አልሰራም መቼም ቢሆን።
አትሰራ? ለምንድን ነው የማትሰራ?
ቆይ አንተ ማስቲን እንኳን ሽጉጥ አይደለም ሰው ጋር አጣላች ብለህ እንዴት ነው የሆንክ? አንተ እንዴት ነገር እንዴት ነው የምታሳዝነው?
እና እኮ ለራሴ ነው ለራሴ እኔን ለራሴ ነው እንጂ ከሌላ ሰው ጋር
በቃ ቢሆን ራስህስ ቢሆንስ ለምን ትጎዳለህ? አብርሃም በእናትህ እንዴት ነገር ነው አይመቸኝም። በእናትህ አሁንም አብርሃም
ማንኛውንም ስራ እንሰራለን ብለን ቃል አልተገባን?
ተገባብተናልና ቀን ማንኛውም ስራ ነው እንደ እግርን አንተ ለራሴ ልጉዳ እያልክ ነው እኛ ዝም የምንለው? እረፍ እሺ።
አትሰራ?
አልሰራም። አዎ እኔ አልሰራም። አዎ
ክላሽ ካልሰራ ታዲያ እዚህ ጋር ምን ሰራ እሄዳለሁ።
እና እሺ ሽጉጡን ስጠኝ፣ እኔ እሰጠዋለሁ። በቃ እኔ ለያዘው ስጠኝ።
ምን አገባ?
ምን አገባ ምን ማለት ነው አብርሃም? ዋ
ክላሽ አልሰራም ብለሃል። አሁን ይኸውልህ እንደተቀባበለ ነው። ክላ ጥብቅ
እሺ እና ቆይ እንትን እንዳትል ምላጭ እንዳትነካው እና እረፍ።
ክላሽ አልሰራም ብለሃል ክላ እና አሁን በቃ አትሰራ?
አልሰራም። አዎ እንኳን እኔ መስራት ቀርቶ ለእነ ማስቴም ደውዬ ነው የምነግራችሁ።
ምን እና እኔስ እንድትነግራቸው የለም
በቃ እና prank ላይ ያደርጋችሁ ነው ብዬ እኔ አስቀድሜ እነግራችኋለሁ ሁሉን ነገር። እንዴት ነው አንተ ራስህን በሽጉጥ እየመታህ እንዲህ የምትሆነው? ያማል እንዴ?
እና በቃ ይሄ ነው
አሁን እግሬን ለማሳከሚያ ስንት ወጪ ራሱ እንደምታወጣ ታውቃለህ?
እና አሁን አልሰራም እያልከኝ ነው?
አልሰራም። አዎ አብርሃም፣ እኔ እንዴት ነገር አልሰራም። ፈንቴ አቁም ካሜራውን፣ እኔ አልሰራም። ያማል እንዴ አንተ የሆነ እንትን ቢልበት በእናትህ አብርሃም ስመኝና አስቀምጠው ሽጉጡን።
ይኸውልህ ከዚህ በኋላ እንደውም ማሰራ ከሆነ ጉዳይሽ
ምን ማለት ነው ጉዳይ ማለት?
እና ታዲያ ቪዲዮ ሰርተን ነው እንጂ የምንለወጠው። ታዲያ ይሄን ዝም ብለህ ተራ ተራ ስራ እየሰራን ነው የምንለወጥ?
እና በሽጉጥ ራስህን እየመታ ነው የምትለወጠው? ቆይ አንተ ስትኖር ቆይ ና መጀመሪያ ራስህ ደህንነት ሲጠበቅ አይደለም የምትለወጥ? ራስህን እየጎዳ ነው እንዴ የምትለወጠው?
እግሬ በሽጉጥ ስለተመታ ነው እንዴ የሆነ ነገር መሆን?
እኔ ስታስበው በእውነተኛ ሽጉጥ እግርህን መትቼ የምሰራ ቆይ ማሰብ አቁማል።
ቆይ የፈለግነውን ስራ እንሰራለን ብቻ እኛ እንለወጥ እንጂ አላልክም?
እና ለመስራት ብለህ እንትን ልትል ነው እንዴ እግርህን? አንተ ስትኖር እኮ ነው እንትን የምትለው።
እና አሁን አሰራ
ኧረ አብርሃም እያስተዋልክ በእናትህ።
እሺ አትሰራም?
እኔ አልሰራም። አዎ።
ለምንድን ነው የማትሰራው?
ሌላ ስራ እንስራ፣ ሀሳብ እናምጣና እንስራ።
ሌላ ስራማ እያየ ነው ምን view አለውና ነው። በቃ ስሜት የሚፈጥር ስራ ነው።
እሺ በጎማ ሽጉጥ እንስራው እና እንግዳ እግር ተመተህ ገና ለቪዲዮ ብለን እንትን ልትል ነው እንዳንተ።
እና አሁን አልሰራም።
አልሰራም። አሁን እኔ ስራ አልሰራም። ለምን ነው የምሰራው?
እሺ ችግር የለውም። እሺ አትስራ፣ ችግር የለውም።
እሺ በያኑ እንትን በልና ተረጋጋ። የት ልትሄድ ነው?
ጀምር። ከዚህ በኋላ ከአንተ ጋር ቪዲዮ አልሰራም።
እና አትስራ ተው። እሺ ተረጋጋ። አሁን ወደ ልትሄድ ነው? ጠብቀኝ።